አልኖርም እንደነገሌ፣ ደራሴ ነው ምኖረው ልክ እንዳመሌ። እንደነንትን አልኖርም እንደነገሌ፣ ስለ ፍቅራችን ስትይ ተይ ገለመሌ። እንቶ ፈንቶና ወሬ ገለመሌ፣ ተይ አይጠቅመንም ፍቅሬ ገለመሌ።
አበባም ገዝቼላታለሁ።
ታውቃለህ አበባ ምናምን ነገር?
በፊት በፊት ሰጥቻት ነበረ። መሀል መሀል ላይ እሰጣታለሁ። መሀል መሀል ላይ እሰጣታለሁ።
አዲስ አይደለም ማለት ነው።
አዲስ አይደለም።
በኋላ ከባድ ነበረ። ያው ብዙ ነገር ያው ተፈጥሯል። ያው በእኔም በኩል ያለው ነገር መቼስ ታውቂያለሽ አንቺ ማለት ነው። ሰው ላይገባው ይችላል። ትንሽ ከባድ ነው። ሰው ለማስረዳት ራሱ የሚከብድ ነገር አለ አይደል?
እኔ ብቻ ሳልሆን ሰውም አይቶካል በተወሰነ ያክል መልኩ፣ እና በጣም ተናዳጅ ነህ እና ስትናደድ ደግሞ ሰው አታዳምጥም አይደል? እና እሱን ነገር ግን ብታቆም።
እያለቀሽ ነው ትንሽ እንደዚህ አምሮብሻል።
ውድ ተመልካቾቻችን እንዴት ናችሁ? እኔ ደህና ነኝ። ዛሬ ትልቅ ፕሮግራም አለ። ቀጠሮን ከኛ ጋር ተጋብዘናል። እኔና ሳምሪ እና ተዘጋጅተናል። በጣም ደስ ብሎኛል። እዛ ሄደን የልብ ልባችንን እናወራለን ብዬ ተስፋ አደርጋለሁ። በጣም ደስ ብሎኛል። ማለት ከሳምሪ ጋር እንደዚህ አስቤ አላውቅም። እና እዛ እስቲ ያለው ነገር ትንሽ ትንሽ ነገር እንጫወታለን እና በጣም ደስ ብሎኛል። እየመጣሁ ነው ብላኛለች ሳምሪ። እሷም የሆነ ነገር ይዤላታለሁ፣ የምትወደው ይመስለኛል። እስቲ ደስ ብሎኛል። ያው እኔ ሽክ ብዬ ትንሽ ጠብቂያታለሁ ባለኝ አቅም።
ምን እየተሰማ?
ኧረ በጣም ደስ ብሎኛል። እንጃ ልነግርህ አልችልም። እንደዚህ አስቤው አላውቅም ከሳምሪ ጋር እና ስጦታም ይኸው ገዝቼላታለሁ። ያው የምትወደው ይመስለኛል። ከበፊትም ታወራ ስለነበረ እንደዚህ አይነት ልብሶች ምናምን የምትወደው ይመስለኛል። እስኪ እሺ ተመልካቾቻችን፣ አሁን እስኪ አበባም ገዝተናል፣ ልብስም ተዘጋጅቷል። እሷ ብቻ ነች የቀረችው። እሷም እየመጣች ነው። ያው የሚቀበለኝ ሰው አለ መሰለኝ። የሚቀበለኝ ሰው አለ አይደል? እየመጣች ነው። እስክትለምስ ድረስ በጣም ጨንቆኛል። እና አበባም ገዝቼላታለሁ።
ታውቃለህ አበባ ምናምን ነገር?
በፊት በፊት ሰጥቻት ነበረ። መሀል መሀል ላይ እሰጣታለሁ። መሀል መሀል ላይ እሰጣታለሁ።
አዲስ አይደለም ማለት ነው።
አዲስ አይደል። አበባ በጣም ትወዳለች፣ በጣም ትወዳለች። ለዛ ነው ሁሌም ገዛላት።
ምን ትጠብቃለህ እስከ ፕሮግራሙ በኋላ?
ከፕሮግራሙ በኋላ እንደውም የበለጠ ፍቅራችን የሚጨምር ነው የሚመስለኝ። በደንብ ማለት ነው የበለጠ አሁንም እንትን ነን፣ ግን የበለጠ ደግሞ የምንዋደድ ይመስለኛል። ማለት የውስጣችን በደንብ ስለምናወራ።
ልታስተላልፈው ፕሮግራም ልታስተላልፈው መልዕክት ምንድን ነው? ስለዚህ ፕሮግራም ማለት ነው።
ፕሮግራሙ በጣም ምርጥ ነው። በጣም ደስ የሚል fun የሚያደርግ ነገር ነው። በመሀል ላይ አንዳንድ ነገሮች አሉ። በደንብ እንዲከታተሉት በጣም ነው የምጋብዘው። የእውነት ይመቻቸው። በጣም ይወዱታል ብዬ አስባለሁ።
ስለዚህ ቦታው አሸናፊ ስለሆነ እየሄድን
ይሻላል። እሺ እሺ። እና እየመጣች ነው። እቃው የምትቀበለኝ ሰው ልካለሁ ብሎ ነበረ። እየመጣች ነው መሰለኝ። ነዋ። እሱም በደንብ በደንብ መውሰድ አለብኝ። ትንሽ ፈርቻለሁ። እስከ አያትም በቀሚሱ በጣም ቸኩያለሁ። ለዛ ነው አስጨነቅኩ መሰለኝ። ፏፏ አድርጊያት በእናትሽ። እሺ፣ መጣች መሰለኝ። በጣም አምሮባታል። አላልኳችሁም? በጣም ነው የምታምርባት። በጣም አምሮብሻል። በስመ አብ። ሁለት አበባ፣ ሁለት አበባ እያ አላልኳችሁም? አያ በጣም አምሮባታል። አይ ኧረ እንዴት ነው ፈራት፣ እንዴት ነው ፈራት።
እንግዲህ መተናል። በጣም የሚያምር
አመሰግናለሁ።
አንቺ በጣም ይለያል።
ስቱዲዮ በጣም
ቆንጆ ስቱዲዮ።
አዎ፣ የጓጓንበት ቦታ ደርሰናል።
ምትሰጪ አይ በኋላ ይደርሳል በኋላ።
ምን አስተናግድ
እና እንዴት አገኘሽው?
ያምራል።
ጥሩ ነው።
ነበረ። ቆንጆ ነው። አንተስ?
በጣም ደስ ይላል። በጣም እኔ እንደጠበቅኩት
እንደውም kitchen ውስጥ አይተኸኝ አታውቅም። Kitchen ውስጥ አይተኸኝ አታውቅም።
ቼሻ
ቀድመው ቢነግሩን እኮ ሽቲና ሻሽ ነበር።
ብዙ ጊዜ በቡታጋዝ ምናምን
ማለት ኧረ ስልጣኔ መጥቷል ቤታችን።
ወይ እንዳለሽማ አውቃለሁ። እስኪ ደግሞ በኋላ እንገመግመዋለን፣ እናየዋለን።
ግን አሁን ማለት ነው እኔ ግራ ገባኝ እኮ።
ምን?
ይሄ የመጣነው ፕሮግራም ዘንጠን ምናምን ነገር የራስ ግብዣ ያለብን ነው የሚመስለው።
እና እንዴት አገኘሽው ልብሱ?
በጣም ነው የሚያምረው። እግዚአብሔር
አልጠበቅሽ ነበር።
በጭራሽ ምንም ነገር እያልኩ ካለ ምን ልልበስ፣ ሱሪ ልልበስ፣ ቀሚስ ልልበስ ይዙ ሳላገብኩ ነበር ማለት ነው። እዛ
ታኮርፊያለሽ ብዬ ደግሞ ገምቼ ነበር።
ደግሞ አልደወልክልኝም እንጂ ጠዋት እኮ አልደወልክልኝም። መጀመሪያ አርፍደህ ነው የደወልክልኝ እና ጨንቆኝ የረሳኸው መሰለኝ ስራ ቤት መሰለኝ።
ገምቼ ነበር ድምፅሽን ስደውልልሽ እያልሽ ነበር።
እንዴ ነው እዚህ ጋር ሻይ ይታየኛል።
አለ። ዛሬ ጨርሰን ነው።
በቃ ምናምን ናቸው። ስንት ማንኪያ
ሁለት።
አሁን የምር ነው ሁለት ምን ያልከኝ?
አይበቃም?
አይ የማላውቀው ሰው
አውቀሽ ነው የተመቸሽ።
እኮ ያንተ መናገር ነው እንጂ የገረመኝ።
የእውነት ግን የሚገርም ቦታ ነው።
በጣም አክብረው ስለጠሩ በጣም ነው የምናመሰግነው።
እናመሰግናለን። አበባውስ እንዴት ነው?
እሱማ አይወራም። ሲጀመር በአበባ ምናምን በቀሚስ ምርጫ
ድሮ እኮ ቄጤማ ነበር የሚመስልሽ። አሳይሻለሁ።
ኧረ እባክህ እባክህ። እንዲህ እያልክማ የድሮ ተወላጆች እንደሆኑ እድሜ እድሜ ናትናክ
ፈራሻ?
እና እንደ ሚዲያ ላይ መውጣት የሚያስጠላው እኮ ይሄ እኮ ነው። እድሜ የሚሉት
እንደ ሁሉም 21።
ኧረ ለምን 18 ዓመት። ቅመሰው እስኪ። Cheers። አይ አሪፍ ነው። ስኳር አለው። Cookies ነው።
እሺ፣ ያዥ አንቺ።
ላስይዘህ ወይስ?
አንቺ ያዥ።
ጋብዝ ይሄንን በእኔ ምርጫ።
ያዥ። እናመሰግናለን።
እና ደግሞ ማለት ነው ምን ትዝ አለኝ መሰለህ? ቅድም እንዴት ተገናኝታችሁ ነው?
ከማን ጋር?
ከምንቴ ጋር።
ተጋብዘን።
እኮ ተጋብዘን አይ ካሜራ ምናምን ደቅነህ ስጠራኝ በጣም ደንግጬ ነበር መጀመሪያ፣ ማርያምን አልጠበኩም።
አንቺ አላወቅሽም ነበር።
ምን ሰዓት ተገናኝታችሁ?
አንቺ አላወቅሽም ነበር። ቀሚሱን ምናምን እያዘጋጁ ምናምን ተጋብዘን ነበር።
ከነሱ ጋር ነበር ያዘጋጀነው።
ለምን surprise አላደርጋትም ምናምን ብዬ ሆነሻል። ግን
ወይኔ በጣም እግዚአብሔርን አንተ እኔ እንደዚህ ቀሚስ ደግሞ ለብሼ አላውቅም ታውቃለህ።
የምርሽ?
Normal ቀሚስ ነው እንጂ የምለብሰው እንደዚህ ረጅም አጭር ቀሚስ ነው።
ትይኝ ነበር ግን ትይኝ ነበር።
እመኘው ነበር የሆነ ፕሮግራም ላይ ብንጋበዝ እና የሆነ ፏ ብዬ ምናምን ረጅም ቀሚስ አድርጌ ብሄድ እል ነበር እና ደግሞ አሳካከው። Thank you። አንተም ግን አምሮብሃል።
አማረብኝ።
ታውቃለህ ደግሞ ጥቁር ሸሚዝ እንደምወድ ለዛ ነው
ትንሽ
ቀይም ስለሆንክ ያምርብሃል።
አውቃለሁ። እሺ።
አውቃለሁ አይባልም። አመሰግናለሁ።
እሺ፣ አመሰግናለሁ። እየጠጣሽ አሪፍ ነው።
ግን ማለት ነው አሁን እንደዚህ ስቀርብ ነው ምን ተሰማህ?
ኧረ እኔ በጣም ነው ደስ ያለኝ። እየቦረኩ ነበር እያየሁ ነበር።
አሁን ግን እንዲህ አሁን ሲያዩ ምን የሚል ይመስልሻል?
ቤተሰቦቻችን ራሱ?
እንጃ፣ በጣም ይገረሙ ይመስለኛል። ያው ካሳለፍነው ነገር አንፃር በጣም ይገረማሉ ብዬ አስባለሁ።
እና እዚህ ላይ መድረሳችሁ ራሱ ትልቅ ነገር
ኧረ በጣም ፈጣሪ ያው ለበጎ ነው።
በጣም።
ወደፊትም ደግሞ ትልቅ ነገር ያው ተከበን
ግድ ነው። በዚሁ አጋጣሚ ግን ሶፊን ሳላመሰግን አላልፍም።
ሶፊን በጣም ነው የማመሰግነው። አሰቃይተን
የእሱ ዩቲዩብ ነው ራሱ ያገናኘኝ ራሱ እኮ ከአንተ ጋር ታውቃለህ።
እኔ በጣም ያሰቃኛል። የእውነት ሶፊንማ።
ከሱ እኔን አላሰቃየከኝም አንተ።
ኧረ ሶፊ
እኔን ሁሉ ደም እንባ እንዳስለቀስከኝ ካለፈ በኋላ ራሱ comment ኦችን አላነበብካቸው? ለምንድን ነው እሱ ይሄን ያክል የምታስለቅሳት ምናምን? ድሮም ወንድ ወንድ ነው። ግን ስታነባቸው ምን ተሰማ?
ከባድ ነው ያው።
ስለ ሁለታችንም ተለያይተን ነበር post የተደረገው እና social media ላይ ራሱ መውጣቱ ምን ተሰማ መጀመሪያ?
ከባድ ነበረ። ያው ብዙ ነገር ያው ተፈጥሯል። ያው በእኔም በኩል ያለው ነገር መቼስ ታውቂያለሽ አንቺ ማለት ነው። ሰው ላይረዳው ይችላል። ትንሽ ከባድ ነው። ሰው ለማስረዳት ራሱ የሚከብድ ነገር አለ አይደል?
እሱማ እኔም እኮ ጥፋተኛ ነበርኩኝ እኮ በዛ። ግን ያው መጀመሪያ ላይ ታምሜም ነበረ፣ እኔ ሳለቅስ ምናምን ነገር በብዛት ሰው የሚያግዘው የነበረው ለእኔ ነበር።
ያው
ደግሞ ቆንጆም ስለሆንኩኝ ምናምን ነገር እንባዬም ስለሚያሳዝን ለእኔ ነው የሚለቁት።
እሱ እሱን አውቃለሁ። ያው ወንድ ልጅ ትንሽ የሆነ ቆምጠጥ ይላል መሰለኝ እና ለማልቀስም ፊት ለፊት ምናምን በዛ
ደግሞ ቶሎም ተናዳጅ ነህ። በዛ ላይ ደግሞ ሰው ፊት ጭራሽ ስሜት ስለማታሳይ
ትንሽ
ይሄ ነገር እኮ ሊስተካከል ይገባል።
ታስተካክኛለሽ ከሰራሽ።
ሲጀመር ምንም ነገር ማድረግ ይችላል ታውቃለህ።
እና
እና እስኪ አሁን ብዙ challenge ኦች አሉ በእኔና በአንተ መሀል እና ምን ታስተላልፋለህ ለሰው?
ያው ብዙ ነገር አሳልፈናል። ያው ለሰው ልጅ መሰረታዊ ነገር ብዬ የማስበው ያው በእንደዚህ የፍቅር ግንኙነት ምናምን ሲኖር ትዕግስት ነው። ትዕግስት ነው መሰረቱና ማስተዋል። ትንሽ አስተዋይ ምናምን ከሆንሽ ብዙ ነገር ታሳልፊያለሽ። ማለት ያው ፍቅር ብቻ በመሀል አያጋጥምም። አንዳንዴ አለ በመሀል አንቺም ሰው ታስቀይሚያለሽ፣ ሰው ነሽና ሰው ሊያስቀይምሽ ይችላል። እና እሱ ያው እያስማማሽ ያው መቻቻል ነው ብዬ ነው የማስበው ፍቅር። አንቺ ምን ትያለሽ?
ትክክል ነህ። ብዙ ጊዜ በዛ በግራና በቀኝ ያሉ ወሬዎችን ትቶ ልብህ የሚነግርህን ጭንቅላት የሚልህን ነገር ከራስ ጋር እየተሟገትክ ብዙ ነገሮች ራስን እያዳመጥክ መተላለፍ ነው ዋናው ነገር። እና ደግሞ ዋናው ነገር ደግሞ ከሁሉም ነገር በላይ ደግሞ እምነት ነው። እምነት ሲኖር ምንም ነገር ታደርጋለህ። እስኪ በዚሁ አጋጣሚ ለተመልካቾቻችን ምን ያህል እንደምትወደኝ ንገራቸው። አሽኮርመመኝ።
ያው እንዴት እንዳሽኮረመምኩሽ ነው። በጣም ነው የምወድሽ። ማለት ለአንቺ ብዬ ብዙ ነገር አድርጌያለሁ ብዬ አስባለሁ። እስከ ብዙ ነገር ማለት ነው። ያሳለፍናቸው ነገሮች ታውቂያቸዋለሽ። ብዙ ነገር አሳልፈናል። በጣም ነው የምወድሽ። ያው እንደ ራሴ ከራሴ በላይ በጣም ነው የምወድሽ ብዬ አስባለሁ።
በዚሁ አጋጣሚ እንዲህ ብዙ ጊዜ እንባባለዋለን፣ ግን audience ፊት ምናምን ነገር እንደዚህ ብዬ አላውቅም እና በጣም ነው የምወደህ የማፈቅርህ። ከኛ ተማሩ። በቃ የሰው ወሬ ትታችሁ ፍቅራችሁን ብቻ አዳምጡ እና በዚሁ አጋጣሚ በጣም ነው የማፈቅርህ። ለትዳር መመኘ የኔ የምልህ ሰው ነው። ፈጣሪ እድሜህን ያርዝምልኝና ብዙ ነገሮችን የምናይበት ነገሮች ይፈጠሩ ብዬ ጸሎት አደርጋለሁ።
እኔም በጣም ነው የምወድሽ።
እሺ አሁን ወደ አባታችን ነው።
እንኳን ደህና መጣሽ። እንኳን ደህና ሰላም ነው?
እንዴት ነው?
አሜን።
እንዴት ነው?
ደህና ናችሁ? እንዴት እያያችሁ?
በጣም ደስ ይላል።
ወዳችሁታል? ከዚህም በኋላ አሪፍ አሪፍ ነገር አሪፍ ቆይታ ይኖራችኋል ብለን እናስባለን። እንግዲህ kitchen ኣችን ሙሉ ነው። እንደፈለጋችሁ መስራት ትችላላችሁ። ከኛ ያዘጋጀንላችሁ ጥያቄ አለ። እሱ እንግዲህ እየተጠያየቃችሁ enjoy አድርጉ።
መልካም ቆይታ። እናመሰግናለን።
የፕሮግራሙ ዋናው አካል ማለት ነው። አንተ ያስፈራል ግን
እናየዋለን። ጥሩ ነው ብዬ አስባለሁ። እስኪ እንዴት?
ግን እኔ ፈራሁ ሰው። እኔ እንጃ የሆነ ሲመጣ።
አይ አትፍሪ። ያስፈራ ነገር ያለ አይመስለኝም። ያው ስለምንተዋወቅ ማስረዳት አይመስልሽም?
እኛ እኮ እናውቀዋለን፣ ሰው ለሰው ነው። እሺ፣ እና ማን ይጀምር?
አሁን ሰምጣለች።
ልዩ አንድ አይነት።
ጀምር።
ጀምር። ቀድመህ አንተ።
ጀምር።
አይ አንተ። ቀድሞ የተፈጠረው እኮ አዳም አይደለ? ስለዚህ ጀምር።
ስላከበርሽኝ እግዚአብሔር ያክብርሽ።
አሜን።
እንጀምር። ዝግጁ ነሽ?
ምንድን ነው ጥያቄ?
እየጠጣሽ። እሺ። ብትተወው የምትለው ባህሪ ምንድን ነው?
ከአንተ እኔ ብቻ ሳልሆን ሰውም አይቶካል በተወሰነ ያክል መልኩ እና በጣም ተናዳጅ ነህ እና ስትናደድ ደግሞ ሰው አታዳምጥ አይደል? እና እሱን ነገር ግን ብታቆም ደግሞ ታቆማለህ።
አዎ፣ እየሞከርኩ ነው።
አዎ፣ እሱ ነገር ብቻ። ፀጉሬ ታጥቧል። ግን kitchen ቤት ውስጥ ስትነግሩ ሻሽ ወይ አድርገን ማለት ነው።
እንጠጣለን።
ጠጣ። እኔ በሆነ ቃል ግለጽ የምትባል በምን ትገልጸኛለህ?
ይሄ ነገር ቃል እኔ ያጥራል ምናምን ሲሉ ይገርመኝ ነበር። ግን ያው
ደረሰ ባንተ። እስኪ አንድ ቃል።
ልበልሽ፣ ነፍሴ።
ነፍስ።
የኔ።
ያንተ ነፍስ ሁለት ቃል።
የኔ የኔ።
ያንተ ነኝ።
ምናምን።
ኧረ ያንተ ነኝ። ያንተ ነኝ። እሺ።
የኔ።
ያንተ።
ምን አልተዋጠልሽም?
አይ በደንብ እንድታብራራልኝ ብዬ ነው።
በአንድ ቃል ስለ
የኔ ያንተ ነኝ ሁሌ።
እንቀጥል።
አዎ ቀጥል።
ጥሩ ጥያቄ። እኔ አንቺ በመሆኔ ምን አይነት ስሜት ይሰማሻል? በደንብ። ያው እቤት ምን ትላለህ?
አዎ ሁሌም ነው የምነግርህ። በጣም ልዩ የሆንክ ያክል ነው የሚሰማኝ። ልዩ ሴት የሆንክ ያክል ነው የሚሰማኝ። ማለት ልዩ ሰው ነህ በእውነቱ ማለት ነው። በጣም ልዩ ሰው ነህ። እኔ በመሆኔ ሁሌ ፈጣሪ ነው የማመሰግነው ታውቃለህ። ሁሌም ነው ደግሞ የምልህ ደግሞ እኔ ባትሆን ያልቅልህ ነበር እና ራሴ እንደ ልዩ ሴት ነው የምቆጥረው እሱ የኔ በመሆኑ ማለት ነው። በጣም እንደማከብር እንደማፈቅር ታውቃለህ።
አበባውን ድጋሚ ሁለተኛ ዙር።
ድጋሚ?
አበባ።
በጣም ነው የማፈቅርህ። እኔ ልስጠው።
እኔም እወድሻለሁ። አሁንም አልተለመድሽም። አበባ።
አበባ?
አሁንም አልተለመድሽም።
አዎ አስለምደኸኛል ደግሞ። አሁን ላይ እኮ የሆነ ብቅርብህ አጋጣሚ ነው ታስቀርብኝ በጣም ነው የሚከፋኝ።
ለዛ ነው።
አዎ ይህን ነገር እንዳታውቀው።
ምንድን ነው?
በእኔ ምክንያት የደረሰበት ችግር አለ።
ነፍ ነው።
ችግር አምጪ ነሽ እንዳትለኝ። ድሮም ሴቶች ስትባሉ ችግር አምጪዎች ናቸው የሚሉት ነው።
እውነተኛ እንትን አለበት አለ ችግር አይጠፋም።
እሱ አዎ። እስኪ ንገራቸው።
በአንቺ የደረሰብኝ ችግር አንደኛ ከጓደኞችሽ፣ ከጓደኞቼ፣ ከአንቺ ከእኔ ቤተሰብ ዋነኛ ሰው ማለት ከማያውቀን ሰው ራሱ ይገባብናል። በጣም ብዙ ችግሮች አሉ። ጓደኞች ያው ወሬም አለ። የሰው ወሬ ባይሰሙ ሰዎች ደስ ይለኛል። በዚህ አጋጣሚ ወሬ በጣም ከባድ ነገር ነው። እርስ በርስ እንደዚህ ቁጭ ብለን ብታወራ የለም እንደዚህ ፕሮግራም፣ ይህ አሁን ቆንጆ ፕሮግራም ሰው እንደዚህ ፊት ለፊት ሆኖ ቁጭ ብሎ ሲያወራ በጣም ይማማራል ብዬ አስባለሁ። እና እንደዚህ ማውራት ይሻላል እና እስከ ሰዎች ወሬ አለ ሙድ ታውቂያለሽ መቼስ ሰው እነሱ ስለማያውቅ።
እሱ አዎ። ግን ትልቁን እስኪ ንገራቸው።
ትልቁማ ቤተሰብ ነበር። እንደምታውቂው ማዘሬ ያው እንደዚህ እንዳስቀየመች ምናምን አላውቅም ነበር በፊት ማለት ነው። ያው ትንሽ እኔም እኮ እናገራታለሁ፣ ግን ያው ትንሽ ለእኔ ብላ ነው መሰለኝ።
አዎ ትክክል እኮ ናት።
እኔም ትኩረቴን ወደ ትምህርት ማድረግ አቁሜ ነበር በወቅቱ።
እናት አይደለች?
ጓደኞቼ ማለት ተጨማምሮ።
አሁን እሺ ትክክለኛው ነገራቸው አሁን ብዙ ተናገር፣ ግን ትልቁን እስኪ አንዱ።
ነገርኩህ። ብዙ እኮ ነው የእኛ ችግር ያው እንዳልኩሽ ትልቁማ የማዘር ነው እንዳልኩሽ ማለት ነው። ማዘር ችግር ትንሽ ኃይለኛም ስለነበረች ታውቂያለሽ አንቺ ብዙ
አዎ
ኃይለኛ ስለሆነች እኔም ትንሽ እናገራታለሁ፣ ግን ያው አንቺንም በደንብ ማስቀየማሻለች ብዬ አንቺ ጋር
እኔ አልተቀየምኳትም። ማዘር በዚሁ አጋጣሚ በጣም ነው የምወዳት የማከብራት። ደግሞ ትክክል ናት። ለአንተ ብላ ነው የመጣችው።
ቤተሰብን በዚህ አጋጣሚ ባይገባ እንዲያወሩ ብቻ ያው ጓደኛሞቻቸው እንዳይረዷቸው።
አዎ አይ ስልህ ያው ለልጆቻቸው መጥፎ መመኘት።
በዛ አጋጣሚ እንትን ብዬ ነበር፣ ትምህርቱን ችላ ብዬ ነበር።
አዎ
እሷም ለእኔ በማሰብ ነው እንጂ ይሄን ያህል እንትን ብላሽ አይደለም፣ ጠልታሽ አይደለም።
አዎ ደግሞ አንተም ጥፋተኛ እኮ ነህ።
ትነግረኝ ነበረ።
እንደዛ መጣላት አልነበረብህም። ስለ እሷም ትክክል ነበረች።
ትንሽ ባህሪ
እና ደግሞ ስታስበው ደግሞ የባህሪ ለውጥ ያመጣው ከኔ ጋር መሆን ስጀምር ነው ምናምን።
ብዙ ጫናዎች ነበሩ፣ ወሬዎች ምናምን ነበሩ።
ለዛ ማሚን አልተቀየምኳትም። ስሟን እንዳትሰድባት።
ኧረ እኔ በጣም ነው የምወዳት። አንዳንድ ነገሮች በቀጥታ ህይወት ከኔ ውጪ እንዴት ታስቢያታለሽ? ታስቢያታለሽ?
ከአንተ ውጪ ኧረ በስመ አብ አንተ ይጨንቃሉ ጥያቄዎቹ።
ከባድ ነው በጣም። ቀላል ብዬ ነበር ያሰብኩት።
ከአንተ ውጪ ህይወት ማለት ያኔም ያሳለፍኩት ነገር ነው እና አሁን ላይ ያንን ጊዜ ማሳለፍ አልፈልግም። የዛ ጊዜ በጣም ህይወት ጨልማብኝ ነበር። በጣም ተጎድቼ ነበር ምናምን ሰው ማመን አቁሜ ነበር ምናምን እና እነዚያ ሁሉ ነገሮች እንዳሉ ነው። ድጋሚ በቃ ያንን ጊዜ ስለሚያስታውሰኝ ያው አንተን ማጣት ጭራሽ ነው ደስ
ከጓደኞች ጋር ትጣይ ነበር።
እንዴ ጓደኛ ትላለህ ከ family ራሱ ተጠልቼ አይደለም። በጣም ከባድ የሚያስጠላ ነገር ነው። ማንም በመሀላችን አይግባ። እናንተም ድጋሚ ለመጣላት ያብቃል እና መቼም ያለአንተ ህይወት ከባድ ነው። ምክንያቱም ብዙ ጎደሎ ነው የምሸፍነኝ ትክክለኛ ሰው ነው።
አመሰግናለሁ።
እዚህ ጋር ፋይል ላውጣ።
ፋይል
አሁን እኔን ጥፋተኛ ነው የሚያደርጉት በትክክለኛ ማለት ነው። እስኪ አብረን ከሆነም በኋላ በእኔ ምክንያት ያለቀስክበት አጋጣሚ መች ነበር እና በምን ምክንያት?
ያው ለቅሶ ብዙ ጊዜ ታውቂኛለሽ፣ ትንሽ እናደዳለሁ። ግን ብናደድም ያው ወንድ ልጅ ተደብቆ ነው የሚያለቅስ ምናምን ተደብቄ አልቅሻለሁ።
የምር በእኔ ምክንያት
እውነት ነው። አዎ በአንቺ ምክንያት
መቼ አልነገርከኝም።
ያኔ ተጣልቼ አልገባሁም እስር ቤት።
Okay
በዛ ሰዓት ትመጫለሽ ብዬ ሰው የመጣው ሰው ሁላ ራሱ በቃ እሷ ነች ብዬ ነበር በጉጉት የምወጣው ማለት ነው። በመሀል አንቺም አልመጣሽም ነበረ። ከዛ ያው ቤት ከገባሁ በኋላ ያው ከተፈታሁ በኋላ ማለት ነው በጣም ተሰምቶኝ ነበር። ከአንቺ ትንሽ
ያ ጊዜ በጣም ከባድ ነበር። ለአንተ ብቻ ደግሞ ሳይሆን ለእኔም ብቻ በጣም ከባድ ነበር።
በማታ
ያ ጊዜ አይወራም። ወደ መጣንበት ነገር እንግባ። ግማሹ እየሰራ ነው። ምን ልስራ?
መሰለኝ
ምን ልስራ?
አንቺ ደስ ያለሽ ቀለል ያለሽ
ቀለል ያለው እስኪ እንግዲህ
እስኪ እዛ እንደምትንጎዳጎጂው
መንጎዳጎድ። እሺ፣ ቤቱ ያፈራው ነገር ነው ይሰራል። ሙያሽ ምናምን ምናምን ብለህ እኔ comment እንድትሰጠኝ አልፈልግም።
እሱማ ግድ ነው ይገመገማል፣ ግድ ነው።
አይ wow ግን ቆመን እንስራለን። እዚህ ጋር
ይቻላል።
እስከዛ ድረስ ግን ማንም ማን ጋር ነበር ያቆመው? በዛው ጥያቄ።
ልቀጥል እኔ?
እኔ ነበርኩ የጠየኩህ። አዎ።
ምን ላግዝሽ?
አመሰግናለሁ። Thank you.
እሺ።
እየሰራ
ቀስ ቀስ ነገር እኮ እፈራዋለሁ።
ቢላ።
እንዴ ባለሙያ እንደሆንሽ አውቃለሁ።
እንዲህ ብላ ያለበለበስ እና
እና
እስኪ ግን ማለት ነው ደረቅ አደረግነው ጥያቄዎቻችን እና ዝፈን።
መቼ አሁን ይዘንልሽ?
አዎ።
ያው ድምፄ አይሆንም ግን
ድምፁ አይሆንም። ቀድማችሁ ግን አታሳልፉ። አንዴ ስሙትና እንደምን ብላችሁ ከዛ ታሳልፉታላችሁ።
ግን ታገኛለሽ፣ አብረን ነው የምንሰራው።
እሺ እሞክራለሁ።
ይሄ የማዲንጎ ነው፣ ታውቂያለሽ።
Okay፣ ለኔ ጋበዝከኝ።
Of course.
Of course። እሺ።
ይበል በአንዱ ይምጣ። እሺ። ግቢ።
እንዴ?
ከቃል በላይ ሰው እንዳንቺ መቼም አላይ፣ አንቺ ከምንም በላይ በልቤ ለዘላለም ነፍሴ ቦታ ሰጥቼሻለሁ። አልረሳሽም።
በጣም የምወደው ዘፈን ነው። በአንተ ምክንያት ነው ደግሞ በጣም የወደድኩት።
እስኪ አንቺ
አዎ፣ አሁን አይደለም። አሁን አይደለም። ትንሽ እንኳን።
ግን ትዘፍኛለሽ።
ዘፈን እላለሁ።
እዛ እኮ
መጨረሻ ላይ ልዝፈን ብዬ እኮ ነው።
እዛ እኮ ታደርጊኛለሽ አሁን።
አዎ፣ okay። እሺ።
አሪፍ ጥያቄ ነው። እ?
እሺ።
ጀመርሽ እንዴ? ተወሰነሽ መሰለኝ።
ስራ ላይ አይ እሰማሃለሁ።
አይደለም።
ዘፈኑ የኔ ፍቅር ማዲዬ ነፍሱን ይማር።
እኔ ነው እሱ ነው።
አንተማ የኔ ፍቅር ነህ፣ ህይወቴ ነህ። እሱ ደግሞ የዘፋኝ ፍቅሬ ነው።
ልናድር ነበር።
ደግሞ በአንተ ምክንያት ሁሉ ያወቁት ቀና ነው።
እሺ፣ ያው ከእሱ እንደውም የተያያዘ
እሺ።
እኔ እንድትወጂ ካደረኩሽ ምክንያቶች ሁለቱ ሁለት።
አንተ እንደወድህ ብዙ ነገር እኮ ትወዳለህ።
አውቃለሁ ግን
ሳክስ አንዳንዶች አንደኛ እሺ፣ አንደኛ ልዩ ነህ። እውነት አመለካከት፣ ስብዕና፣ ብዙ ነገሮች በጣም ልዩ ያደርጋል። ሁለተኛ ነገር ደግሞ መጀመሪያ ላይ እኔ እናንተ ገና ስንተዋወቅ ትምህርት ቤት ውስጥ በጣም ሳሳ ነበር፣ ተማሪ ነበር ምናምን። በእርግጥ ለእንደዚህ አይነት ነገር ሳይሆን መጀመሪያ ቀረበታችን ግን በቃ ልዩ መሆንህ ለምንድን ነው ይህ ልጅ እንዳላወራው ያደረገኝ ነገር ነው። በቃ አመለካከት፣ አስተሳሰብ፣ ስብዕና ውስጥ ብዙ ነገሮች የተለያዩ እወድሃለሁ። እኔ ነኝ አሁን ስራ የለም።
አገላለጽ ደስ ይላል።
እሺ። ከእኔ በጣም የተደሰትከው መቼ ነው? አስታውሰኝ።
በአንቺ ሁሌ እደሰታለሁ።
እውነት ነው።
ጀመረች አንቺ።
አትሳቀቅ።
በአንቺ ቀልቃላ ነሽ እኮ አይደለሽ?
ልበል።
ያኔ እዛ ስትመጪ አሁን አልነግርሽም ነበረ።
ትምህርት ቤት
አዎ፣ ስትመጪ ደስ ይለኝ ነበር ባልነግርሽም እንዲህ በደፈት ማለት ምንድን ነው የሚባለው?
ብትገፋኝ ባታወራኝ
ብገፋሽ ባላወራሽ ግን የሆነ ነገር ደስ ይለኛል። ዝም ብዬ እየሰረኩ እኮ አይሽ ነበር።
ሚስጥር ይወጣል። Okay።
እና የሆነ ሰዓት ካስታወስሽ ለኔ ብለሽ አስተማሪ ጋር የተጣላሽበት ጊዜ በጣም ደስ የሚል።
እና እሱ ነው ደስ ይላል። እኔ መጣላቴ ደስ ይላል።
እ?
እኔ መጣላቴ
ለእኔ ብለሽ መሆኑን ሳስበው ልዩ ስሜት
ይሰማል። ግን እኮ እኔ በዛ ምክንያት ግን እኮ ፏ እንዳለ እንደነበረብኝ ትዝ ይልሃል ትምህርት ቤት?
እንዴ?
ስለ አስተማሪው በጣም ይዞኝ ነበር። ከዛ በኋላ ማርኬን ሁላ ሊያበላሽብኝ ነበር ማለት ነው።
እኔም እኮ አናግሬው ከዛ በኋላ እኮ እኔን ራሱ በቃ ጠመደኝ።
ጠምዶሃል፣ ግን ቢያንስ ተሳታፊ ተማሪ ነህ፣ የምትጠበቅ ተማሪ ስለነበርክ አንተ ላይ ይህን ያክል ነገሩ አልጸናብህም ነበር። እኔ ላይ ነበረ በጣም ውጥጥ ያለብኝ።
አንቺ ትንሽ ትንቀለቀያለሽ።
እንቀለቀላለሁ። በብዛት ደግሞ ትዝ ካለ አስተማሪዎች ይህን ያክል እንትን አይሉኝም። ይህን ያክል የሚወዱኝ አይነት ተማሪ አይደለሁም። ገፍቼ እሄዳለሁ። የአስተማሪ ደግሞ በጣም
ግን እኮ ጎበዝ ተማሪ ነሽ። ትኩረት ስለማትሰጪ ነው ችግርሽ።
እንደ ጉብዝናዬም ደግሞ እንትን እላለሁ፣ እንቀለቀላለሁ። ከትምህርቴም እንዳለ ሆኖ በብዛት ወደ ውጭ አዘወትራለሁ። በዛ ምክንያት
ከእኔ ጋር እኮ እንጣላለን።
ያው አትንቀልቀይ ሁሌ እንዳልከኝ ስነ ስርዓት ይዘሽ ቁጭ በይ። ነፃነቴን እኮ ናፈቀኝ።
አይ ግን ደስ የሚል ነገር ነው።
መንቀልቀሌ ሳይሆን ከሰው ጋር ተግባቢ ነው። ራሴ ደግሞ
ጓደኞቼም እኮ ይጠይቁኛል።
ምን ብለህ ምን ብለህ?
ማለት ያው ቆንጆ ነሽ። አዎ።
ቆንጆ ነኝ። ይቅርታ እጄ እንዳታስቆርጠኝ፣ ግን ቆንጆ አይደለሁም።
አይ ነሽ።
የደስ ደስ ነው ያለኝ። የራሴ ልዩ ነገር
ሁለቱም ለእኔ ሁለቱም ነሽ። ቆንጆ የደስ ደስም አለሽ።
እንዴ ብለህ ልብ ስጠኝ።
እና ጓደኞች ይጠይቁኝ ነበር። እቺ ልጅ እንዴት ነው ምናምን ይሉኛል። ላናግራት ስልኳን
እኔ ምን አልካቸው?
ዛሬ ላውጣ ለአንዱ እንደውም ሰጥቼው ነበር። ከደወለልሽ አላውቅም።
ምን?
ስልክሽን።
ማርያምን ማርያምን ማለት ፍቅረኛማቾች ነን ወይንስ ጓደኛሞች?
የምር። ጓደኞች ነው።
እንጂ ፍቅረኛ የለም።
የዛኔማ ክሽክሽ ነበር። ግን ምን አለሽ? ደውሎልሽ ነበር?
ስልክ ታውቂ የለ ማለት ነው። ስልክ እኮ አላነሳም።
ለዛ ነሽ።
እሱ ተማምኖ እንደሱ ብለህ አትናገር።
አይሰጥም።
አዎ አይሰጥም፣ ነውር ነው።
ምን አጋጠመሽ ግን ከጓደኞች ካሉሽ ከእኔ?
አንተ እንዴት?
አሁን ብዙ ጊዜ እየመጣሽ ምናምን ታናግሪኛለሽ እና ጓደኞች ምን ይሉሽ?
አዎ። ትምህርት ቤት ወይ ሙርት ይዣሽ ሳሚ ምናምን፣ ያው መጀመሪያ ላይ በእርግጥ ሰው ሁሉ አዲስም ስለነበርክ ይጓጓልህ ነበር ታውቀዋለህ። ከዛ ከሆነ time በኋላ ደግሞ በጣም best የሆነ ምናምን ሲመጡ አንተ መታየት ጀመርክ። ትዝ ካለ ከሆነ ዓመት በኋላ ነው እኔ በጣም ማስቸገር ምናምን የጀመርኩ ሰዓት ላይ ሰው ሁሉ በቃ ተከየፈብን መሰለኝ። እንደዛ ነው የሚባለው በሰዓቱ famous አደረጉት ነገር እየተባለ እየተባለ።
ብዙ እኔ ብዙ ገጠመኝ አለኝ እንደዚህ በ famous ነቱ። ምን ጠፋሽ?
አዲስ ነገር በመጥበሻው ብቻ መሰለኝ።
የሚገልሽ ማገዝሽ ነገር የለም።
በማውራት እኔን በማዝናናት።
እያዝናናሁሽ ነው።
አዎ በጣም እየዝናናኝ ነው። በጣም ነው የማመሰግነው ባለቤቴ ፍቅር ነው።
አያያዝሽም ጥሩ ነው።
ማለት ነው።
እስካሁን
አመሰግናለሁ። እንዲህ ብለህ ያለብህ
ዛሬ ጠግቤ
ግን ማለት ነው የምሰራው ለአንተ ብቻ ነው ለእነሱም ጭምር።
ታጎርሻቸዋለሽ።
ማለት ከአንተ ውጭ ሰው እንደማላጎርስ ታውቃለህ።
እና እሱ አውቃለሁ። ካዘንሽላቸው።
አይ አንተ ታጎርሳቸዋለህ።
እና ገጠመኝ ነግሬሻለሁ። አንቺ ለዚህ የማታውቂው ነገር የለም።
እኔ ከየትኛው ያንተ?
በዳግም መከራ ደርሶብኛል በሱ።
ዳጊ አዎ፣ በነገራችን ላይ እኔ ብቻ ነኝ እናንተም ብቻ ናችሁ። ብዙ ሰው ይለኛል ዩቲዩባችን ላይ ምናምን ነገር ዳጊ ምናምን ነገር የሚያመሳስሉት ነገር አለ ከዳጊ ጋር እና እስኪ እዩት፣ ዳጊ አይመስልም? በደንብ እዩት፣ እውነት ዳጊ አይመስልም? አሁን ንገረን እስኪ ከዳጊ ጋር የደረሰ ገጠመኝ።
ኧረ ብዙ ብዙ ያው ከአንቺ ጋርም ገጥሞኛል።
ከእኔ ጋርም እየሄደ አዎ።
ብዙ ሰው የለም።
እስኪ አንዱን ግን ንገራቸው።
ኧረ ብዙ ነው። ፎቶ እንነሳለን።
አዎ።
ግብዣ አለ። ግብዣ በሽ
በነገር
በደንብ። አንዱ ደግሞ እንዳለ የምር ነው።
እሺ፣ እንዴት ጀመራችሁ?
ታውቂያለሽ ግን ከሆነ ቦታ እየወጣ ነው እና መጥቶ ከኋላ ዳጊ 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 አለ። ከዛ እኔ ያው አወኩት ማለት ነው። ብዙ ሰው እኔ አውቀዋለሁ።
በነገራችን ላይ አንተም እኮ አዲስ አይሆንም።
ከዛ ጥምጥም አለብኝ ማለት ነው። እኔ ደንግጫለሁ።
ሳላውቀው famous ሆንኩኝ አላልክ?
በጣም እወድሃለሁ ምናምን አለ። እሺ አመሰግናለሁ ምናምን ብዬ በቃ እኔ ልሄድ ነው ማለት ነው። እና አንድ ማናገር ነገር አለ ምናምን አለ። እሺ ምንድን ነው ምናምን እለዋለሁ። እቤት ፈርሶብኛል፣ እቤት ስራ
ማለት ስራ አለኝ፣ ማለት ስራ አለኝ።
ስራ አለኝ።
አግዘኝ።
አግዘኝ። ከዛ በቃ እንደዛ ሲለኝ ተቀየርኩ። እኔ ፋሲል ነኝ ማለት ነው። ስራ አለኝ ሲለኝ ማለት ነው።
ምን አለ ብትሰራበት አታግዘው። የምር ግን ከዛ ምን አንተ በሰዓቱ ምን አልክ?
አስረዳሁት ያለውን ነገር እንትን አልኩት ማለት ነው። በቃ ያየሁት ፎቶን አሳየሁት፣ እኔ ነገርኩት። በቃ መታወቂያ ራሱ አሳየሁት።
እንትንስ መንታ ወንድሜ ያለው የሚሉት ነገር?
አዎ፣ ብዙ ጊዜ እንደሱ አልፏል። ያ ስለማያምኑ።
ቆይ እነግረዋለሁ ወንድሜ ያትላችሁ።
በዚህ አጋጣሚ ግን አይደለም፣ እኔ ፋሲል
አንተ ፋሲል።
አይደለም። ብንመሳሰልም ያው ዓለም ላይ ስድስት አሉ ይባላል።
ከስድስቱ
አንዱና እኔ ኢትዮጵያ ውስጥ ሁለት አሉ።
እኔ መሰለኝ።
በቂ ነው።
እንትን ይለናል ብዬ እኮ ነው በየመሀሉ የሆነ ወሬ ሲጠፋብኝ ይሄ ነገር ትዝ የሚለኝ። እሺ፣ ለመጀመሪያ ጊዜ የፍቅር ስሜት የተሰማ መቼ ነበር?
ከአንቺ ጋር
ንገራቸው።
ያው ብዙ ጊዜ ትመላለሻለሽ፣ ስራ ፈትነሽ።
ምን?
አይ ማለት ትመላለሻለሽ።
ስራ ፈት?
ትመላለሻለሽ አይደለሽ፣ ትመላለሻለሽ እና የሆነ ጊዜ ሱስ ሆነሻል። አንድ
ግን እኮ ፊት ላይ ነበር።
አዎ እኮ አውቃለሁ፣ ግን ፊት ነሳሽ ነበር።
ፊት ላይ ነበር።
አንቺ ደግሞ አታርፊ፣ ሱስ ሆንሽብኝ።
ታውቃለህ፣ እኔ የፈለኩትን ነገር የሆነ አይነት ነገር ሳላደርስ ዞር አልልም። እሺ ንገረኝ።
ከዛ በቃ ሱስ ሆንሽብኝ። ከዛ የሆነ ሰዓት ላይ ጓደኛዬም ዝም ብሎ ሲነግረኝ እሱ ነው እንዴ ስሜቱ ተረዳሁት ማለት ነው። ከሆነ ከወንዶች ጋር ምናምን ስትሆኚ የሆነ ንዴት ነገር ነው የሚሰማሽ።
የዛ ሰዓት ነው ፍቅር እንደያዘ የታወቀው።
ልቀጥል እንግዲህ።
ስራ ሲይዝ እኮ እየረሳሁ መጣሁኝ።
እሺ። እኔ እናንተ ብዙ ጊዜ ተጣልተን ታርቀናል። ሁለታችን በመጨረሻ ነው ብለህ ያሰብሽው ጸባችን የቱ ነበር? የመጨረሻ ጸባችን።
ሁሌ እንደተጣላን ነው ሲጀመር እኔ እናንተ።
አዎ።
እሺ፣ የመጨረሻችን እውነት ባለፈው ልታ የመጣህ ጊዜ ባለፈው ሶፊ ሊያስታርቀ ምናምን ነገር አልሞከረም።
አዎ።
የዛ time ላይ በቃ ጭራሽ ማርያምን በቃ ቆርጦልኝ ሁላ ነበር። አይ በቃ ፋሲል አይወደኝም ምናምን የመጨረሻችን ነው ብዬ አስቤ ነበር በሰዓቱ ማለት ነው።
እውነት ለመናገር ግን ደስ ብሎኝ ነበር።
ምን?
ስላየሁሽ።
የዛ ሰዓት ስላየኸኝ ታዲያ እና ደስ ብሎክ ነው እንደዛ ስታመጨጭቀኝ የነበርከው?
ፍቅር።
ፍቅር ነው። እንዲህ ብለህ አጽናናኝሽ። ግን ታውቃለህ እኔ ቶሎ ቱግ ነው የምለው በሰዓቱ እውነት ግማሽ ያክል እንደውም ብርታት የሰጠኝ ሶፊ ነበረ።
ሶፊማ በስመ አብ ምርጥ ሰው ነው።
በጣም የአሁኑ እንዲህ መሆናችን ግማሽ ያክል መስዋዕትነት ያለበት እሱ።
ከፈጣሪ በታች እሱ።
አዎ።
በጣም ለፋ፣ በጣም ለፋ።
አሰቃየ ነው እኮ ማርያምን እኔ እናንተ።
የሆነ ነገርማ እናደርግለታለን። Surprise ነው።
ለሶፊ አዎ። ግን እንዲህ ሚዲያ ላይ አንወጣ መጀመሪያ።
እሱማ ልክ ነሽ።
Surprise ቢሆን ይሻላል እንጂ አይቀርም።
እንዴት ነው?
አያያዝሽ በጣም
እስከዛ ድረስ ይሄን አውቀዋለሁ፣ ግን መልስላቸው ለነሱ። እኔ ቤተሰብ የምትፈራው ማንን ነው?
የማይታወቅ አይደለም። አባትሽ።
ለምን ትፈራው?
በቃ ናቸው የተከበሩ ሀገራችን።
እና አባቴን ትፈራዋለህ? በጣም ነው የሚፈራው። መፍራት ሳይሆን የሚፈራው ፈጣሪ ነው። በጣም ታከብረዋለህ።
እሷ
ትልቅ ቦታ ነው የሚሰጠው ለእሱ ብዙ ጊዜ አይፈራም።
ሀገርሽ ትወጃቸዋለሽ?
ውይ በጣም በጣም።
ስለእነሱ ብዙ ጊዜ ታወሪያለሽ።
አዎ፣ በጣም ትልቅ ቦታ የምሰጠውና የምወደው የማከብረው የኔ እዚህ ጋር የመቆሜ ትልቁ መስዋዕትነት ያለበት ሰው ነው።
ይቀጥል።
እሺ።
ትንሽ ከባድ ጥያቄ ነው።
ምንድን ነው? አታስደንግጠኝ። እኔ አሁን ቢላ ይዣለሁ።
ከአንተ ጋር ባልሆን ብለሽ ያሰብሽባቸው ጊዜያቶች ነበሩ? እ?
አንድ ያልኩኝ እንጂ።
መቼ?
ባልሆን ሳይሆን ምነው ቢቀርስ አይነት ነገር ያኔ ከሶፊ ጋር መጣ መተህ ቤት ምናምን ስትል እንደዛ አድርገህ ድጋሚ እንደገና ቤተክርስቲያን ሄደህ ምናምን ብዙ ነገር ተፈጥሮ ከዛ ላውራት ምናምን ስሞክር በቃ እንደዛ ፊት አልሰጥም ምናምን ነገር ስትለኝ በጣም ተቃጠልኩ። በቃ እንዴ ምነው ቢቀርስ ብያለሁ። ከእሱ ጋር ባልሆንስ ባልለምነው አይነት ነገር ማለት ነው። እንደዛ እንጂ እሱ እኮ በራሴ ጥፋት ነው። ያው ትዕግስት አለመኖር ነው በሰዓቱ።
ትዕግስት ከሁሉም ይተናል።
ትዕግስት የሰው ስም። እኔ ስለብስ
እሺ።
እኔ ስለብስ የምትወድልኝ አለባበስ የለም።
ታውቂዋለሽ እኮ። ግን ያው በደንብ እንደዚህ አይነት አለባበስ አሁን አልወድም። ቀሚስ ቀሚስ ስታደርጊ በጣም ነው የሚያፈካሽ።
ቀሚስ።
ቀሚስ ስታደርጊ በጣም ደስ ይላል።
ሁሌ ቀሚስ ላድርግ?
ሁሌ ብታደርጊ ደስ ይላል።
ምርጫህን አከብራለሁ ታውቃለህ።
እ?
ምርጫህን በጣም ነው የማከብረው።
በዛ እኮ ነው የገዛሁልሽ።
አዎ፣ ለዛም ነው ደግሞ ረጅም ቀሚስ የምወደው።
ያለሽን ነገር ያሳያል፣ ያጎላል። ይሄ በጣም አሪፍ ጥያቄ ነው።
ምንድን ነው?
አንቺ በጣም ቆንጆ ነሽ፣ እንዴት ከእሱ ጋር ሆንሽ የሚሉ ሰዎች ምን ይላሉ?
እሺ፣ እንትን ነው አንድ ነገር አምናለሁ። ውበት ረጋት ነገር ነው። ደምግባቱ ከንቱ ነው። ሁሉም ነገር ያልፋል። ኃላፊ ነገሮች ናቸው እና ቁንጅናህን አይቼ አይደለም የቀረብኩት፣ ከአቋምህን አይቼ አይደለም የቀረብኩት፣ አንተነትህን ነው የፈለኩት እኔ። እና ፈጣሪ ያሳመረው ማንም አይለይም። ስለዚህ ማንም ምንም ነገር ባይል ደስ ይለኛል አይደል? እና አንተነትህን ነው የወደድኩት። ስለዚህ ለሰው ቦታ አልሰጥም ታውቃለህ።
ባሳይሽ ደስ ይላል።
ይበላሽብኛል። አበላሸሁት። ግን ይሄ ነገር
ምን አለሽ?
ታጥቦ ነው የቀረበው ብዬ ተስፋ አደርጋለሁ።
አይ ንጽህናማ እንደምታየው።
በጣም መታጠብ ይፈልጋል። እንትን ካለ በኋላ። እሺ፣ አዝማች ነው።
እሺ፣ ማኛው ግጥም ትወጂ ነበር?
ግጥም ደስ ይለኛል።
ብዙ ጊዜ ትይ ነበር፣ በፊት ትይ ነበር።
ግጥም የሆነ አጋጣሚ እፈልጋለሁ፣ ግን እንዲህ ሰው ፊት ምናምን ነገር ሳይሆን የሆነ ለሌላ ለራሱ ሰዎች ምናምን ማንበብ ደስ ይለኛል።
እኮ እኔ ብቻ የሆነ ነገር በይኝ።
ለአንተ አሁን በዚህ ሰዓት ግጥም ባይሆን ቆይ አንድ ጊዜ ይህቺ ልክተፋትና ስልኬን ከኋላ ታመጡልኝና እንትን እላለሁ።
ምን አለሽ?
ስልኬ ላይ አለ።
ራስሽን የገጠምሽው?
እጽፋለሁ። ግጥም ነው ደፍሬ ግጥም ነው አልዳፈርም። ግን የዛን ጊዜ ትዝ ይልሃል አንተ የራከኝ ጊዜ የዛ ሰዓት ላይ በጣም ተሰምቶኝ የጻፍኩት ነገር አለና እስኪ እሱ ካለ እሱን አመጣለሁ፣ እሱ ከሌለ ደግሞ እሺ፣ አመሰግናለሁ።
ዛሬ የምበላው ምግብ
ታየቃ።
ታየ።
እሺ፣ ይህንን ተከተፈ ከትፌያለሁ። እንግዲህ ላንብብ እስኪ። ይህን ግጥም አንተም አታውቀውም። ሰው ፊትም አውጥቼው አላውቅም። በጣም ከፍቶኝ ትዝታ ላይ ያዘ ጊዜ ብቻችንን የነበረን ጊዜ የተለያየን ጊዜ የዛ ሰዓት የገጠምኩት ግጥም ነው እና ለእናንተ ላችሁ በዚሁ አጋጣሚ ይጨንቃል። እውነት ያስደሰተ መሄዱ ደስታ ፈጠረብህ? ልብ ግን እንዴት ነው? እኔ አልቻልኩበትም። በጣም ታምሜያለሁ። ምነው ባላወቅኩት ብዬ ራሴን እወቅሳለሁ። አደረከኝ እኮ ፈጣሪ ለማኝ ሄጄ እኮ አለቀስኩ አንተ እንዲያስረሳኝ ይሄን ነው የማልችለው ብሎ መለሰልኝ። ለሰው ክፉ ማሰብ መጨከን ከበደኝ። ግን በቃ እንለያይ፣ ለምንስ እንጎዳ፣ ለምንስ እንኮነን ይላል ግጥሙ። በስመ አብ።
በጣም ቆንጆ ነው። ተረጋጊ።
ይከብዳል።
ትንሽ ጠንከር ያለ
ማለት በሰዓቱ ያሳለፍኩት ነገር ነው።
ስሜታዊ በመሆን ተረጋጊ። እያለቀስሽ ነው ትንሽ እንደዚህ አምሮብሻል።
አንተ ነህ ሲጀመር አንብቤ ያልከኝ።
ግጥሙ ግን በጣም ጥሩ ነው። በዚህ ብትቀጥይ አሪፍ ነው። እንደዚህ ትገጥሚያለሽ እንዳላልኩ
እባክህ አይደለም እኮ የሚባለው መግለጫ ነው።
የምር ነው። የምር ግን አሪፍ ግጥም ነው። እየደረሰ ነው መሰለኝ አይደለ? ምን እየጓጓሁ ነው። እሺ አሁን ወደ
ማርያምን ግን ለማይሆን ስሜት ውስጥ ልገባ ነገር ነው።
አይ ይሄን የመሰለ ሲኒ ቆሞ
አንተ ነህ ዛሬም ታለቅሻለሽ ይለኛል ሶፊ።
አላምደሽዋል ማለት ነው።
እንዴ?
አሁን አልተረጋጋሽም እስካሁን? አሁን ስትበይበት እንመለስ መሰለኝ። እንርሳው እንርሳው መሰለኝ።
አይ ንገረኝና አጽናናኝ ቶሎ።
እኔ በምን ያህል percent ታፈቅረኛለህ? ማለት ምን ያህል ታፈቅረኛለህ?
Percent ከስንት?
ደስ እንዳለ።
አሁን ለምሳሌ ከ10 ከሆነ 12፣ ከ100 ደግሞ 150 ጨምሬበት እጥፍ እጥፍ ነው። በጣም ነው የምወድሽ። አዎ። አዎ፣ ማስረሻ ያለው መጣልሽ ጥያቄ ተዘጋጅ። እ? ተዘጋጀሽ? ምን ላገዝሽ ነው? በጣም የማትረሺው የጋበዝኩሽ ነው። በዜማ አስታውሽ። በዜማ አስታውሽ።
በዜማ ነው ማስታወስ።
አሁን ነው።
የሆነ ጊዜ ትዝ ካለ በጣም አስከፍቼ የጋበዝከኝ ዘፈን አለ እና ታውቃለህ፣ እኔ ማዲንጎን በጣም ነው የምወደው።
እሺ።
በአንተ ምክንያት ነው ያወቅሁት። አንተ ብዙ ጊዜ ፍቅርን ምናምን ለመግለጽ እሱ ነው የምትጠቀመው።
ብዙ ሰው ይጠቀምበት።
አዎ፣ ብዙ ሰው ይጠቀምበታል። ያንተ ደግሞ በጣም ማዲንጎ እንድሰማ ያደረገው ደግሞ አንተ
ማዲንጎ አድናቂ።
እና ግን አሁን ድምፄ የእሱ ድምፅ
በትንሹ እያበሰልሽ ደግሞ በጣም ቆንጆ ነው።
ዝም ብዬ እንደነገሩ ነው የምልህ።
እኔ ቀልድ።
አይ እሱ እስከደረሰ።
እሺ።
ጉንፋን ይዞኛል ሰው።
ማይከፈት።
ለማንም የማለማ ሆንክና ገመናዬ፣ ሁሌም ያንተን ክፉ አይሰማም ጆሮዬ። ብከፋም ለምን ብዬ
ብከፋም ለምን ብዬ ራሴን አልጠይቅም፣ ፍጹም ያንቺን ያክል ሰው ወድጄ አላውቅም።
ሰው ወድጄ
ታዲያ ምነው ልብሽ እኔን ባይጎዳኝ? ምነው፣ ምነው ኧረ ነፍሴ ድረስ እስከሚሰማኝ ምነው፣ እስኪ ምነው ልብሽ ቢያዝንልኝ?
ይቅርታ፣ በጣም
ምነው፣ ምነው ከምታምኚው በላይ ፍቅር አለ።
አሪፍ።
እኔ ለምጄው ነው መሰለኝ።
እና አንተ የለመድከውን ህዝቡ አይችለውም።
ምነው ልብሽ እኔን ባይጎዳኝ? ምነው፣ ምነው ኧረ ነፍሴ ድረስ እስከሚሰማኝ ምነው።
እኔ ነኝ አዎ እኮ አንድ ዘፈን ጋብዘኝ። በድምፅ ነው የምፈልገው።
ድጋሚ?
አዎ፣ በድምፅ ነው። ደስ ያለኝ። ለምንድን ነው ድጋሚ እንዴ? አዲስ ሌላ ዘፈን።
ያው ቅድም ማዲንጎ ነበር።
እሱን ትወደዋለህ፣ ግን ሌላ አዲስ ፈልግ።
ልድገምልሽ፣ ግድ የለሽም።
አዲስ።
እስቲ
እስኪ አስታውሽኝ።
የማዲንጎ አይ ሌላ ፈልግ።
እሺ፣ እና ድጋሚ ልዘፍነው?
አዲስ ሌላ መዝፈን እኮ ትችላለህ።
ሌላ?
አዎ።
ሌላ ይቻላል።
ይቻላል።
ደግሞአለሁ። ልቀውጠው ነው። አይ ቀውጢ ሳይሆን አስበሻል እንዴ?
ከዓይኔ ከመሃሉ አንቺ ብቻ እኮ ነሽ በሚታየኝ ሁሉ ተስለሻል እንዴ? ከዓይኔ ከመሃሉ አንቺ ብቻ እኮ ነሽ በሚታየኝ ሁሉ አንቺ ብቻ እኮ ነሽ በሚታየኝ ሁሉ።
አታስጨንቂኝ።
ዘፈኑ
አዎ፣ ተስለሻል እንዴ?
ከዓይኔ ከመሃሉ አንቺ ብቻ እኮ ነሽ።
ደስ የሚል በሚታየኝ ተስያለሁ እንዴ ባይነ?
አዎ። እሺ፣ ድገሚ። ልጠይቅሽ ነው።
እሺ፣ እሺ።
ህይወት ከባድ ነው ብለሽ ያሰብሽባቸው ጊዜያት የትኛው ነበር? በምን ምክንያት?
ህይወት ከባድ ነው። ሁለት አሉ በጣም ህይወት የከበደኝ ጊዜያቶች ታውቀዋለህ። እና የትኛው ነው?
የተለያዩ
ያንተ ይሻላል ስለ ያኔ ጥለኸኝ ሄድክ ሰዓት፣ ከዛ ደግሞ ጥለኸኝ ሄድ ሳይሆን ፊት የነሳኸኝ ሰዓት ነው። እዛ ሰዓት ላይ ህይወት በጣም ከባድ ነበር። ደግሞ በጣም ደግሞ የዛን ሰዓት የተለያየን ሰዓት ላይ እዛ የነበርኩበት ሰዓት ብዙ ጓደኞች ምናምን የሚራቁኝ ሰዓት ምናምን እና ታውቀዋለህ ብዙ ነገር ተመኝቼ ነበር ራሴን እስከ ማጥፋት ድረስ። እና ያው
ከባድ ነገር።
እሺ፣ ከምትወድልኝ የሰውነት ክፍሌ አስበልጠህ የምትወደው ምንድን ነው? የምትወድልኝ ነገር ንገረኝ።
ያው እንደሚታወቀው ቆንጆ ነሽ። አልሰማሁም፣ አልሰማሽም?
አልሰማሁም።
ቀና በይና
እሺ ይቅርታ። የምትወድልኝ
በጣም ቆንጆ ነሽ። እሱ ይታወቃል። ብዙ ሰው ይልሻል።
እንዲህ ብለህ ግን
ግን የሆነ በቃ የሆነ የደስ ደስ አለሽ የሚስብ ነገር ነገር በጣም ደስ ይላል።
ደስ ደስ
እየደረሰ ነው የሚመስለው። ሲደርስ ማለት ነው።
የምርህን ነው?
ጨረሰች።
ልቅመስ ብዬ እኮ ነው።
እንዴት ነው?
ግን ለራሴ አይታወቅም። አይ ዝም ብለህ ነው የምትበላው። አቃቂ እንደሰጠኝ
እሺ፣ ልጀምር ነው።
እሺ።
እኔና አንቺ ቢያለያዩ ነገሮች ቢፈጠሩ ብንለያይ ከባድ ነው። እኔና አንቺን ሊያለያዩ የሚችሉ ነገሮች ቢፈጠሩ ግን ከባድ ነው። ትመልሻለሽ።
እሺ፣ አስጨነቀኝ።
እኔና አንቺ የሚያለያዩ ነገሮች ቢፈጠሩ እና ብንለያይ አያርገውና ምን አይነት ህይወት ልትኖሪ ነው?
አያርገውና ብለሃል። ማሰብ እራሱ ያስፈልገዋል። እውነት ምን አይነት ጥያቄ ነው? እስኪ ድጋሚ ሳፈጠር በጣም።
ትንሽ ከባድ እኔና አንቺ የሚያለያዩ ነገሮች ቢፈጠሩ እና ብንለያይ ምን አይነት ህይወት የምትኖሪ ይመስልሻል?
ፈጣሪ የጻፈው አይታወቅም፣ ግን እንዲህ ይታወቀኛል ለራሴ ማለት ነው። ምክንያቱም የዛ ጊዜ ላይ ያሳለፍኩትን ነገር አውቀዋለሁ እና የሆነ ጭልም ያለ ህይወት ይመስለኛል ማሰብ። አሁን ጥያቄ ከመምጣታችን በፊት ዳቦ ላቅርብልህ። ቀረበች።
ምንም ሳላግዝሽ ግን ጨረስሽ።
ኧረ እንዴ፣ ትልቁ ስራ እኮ እንደውም የሰራኸው አንተ ነህ። እያወራህ።
አብረን ነው የምንበላው።
ቅመስ መጀመሪያ አንተ ወጧ እንዳማረላት ሴት ዳቦ ዳቦ በጣም ሰዎች ቅመስ።
መጀመር። በጣም ቆንጆ ነው።
ማለት
ነገር
የምር ግን ወደኸው ነው ወይስ ለሞራሌ ነው?
በእውነት በጣም።
ቀለል ያለ።
አይደል? አትክልት ነገሮች ትወዳለህ?
በጣም
ወይ
እንብላ።
እንብላ።
በጣም ይጣፍጣል።
ብላ ፋሲል።
እየተጨዋወትን
እኔ ነኝ።
እሺ፣ ጠይቂ።
እሺ ብላ።
አብረን ነው የምንበላው። ብቻዬን አይደለም።
ውሃ ጠምቶኝ ነበር። እሺ ብላ ፋሲል ብላ።
እሺ፣ በጣም ነው የሚጣፍጠው የምር።
የምር?
እንብላ ግን።
እንብላ። ብላ። አይ እንትን ምንም አይደለም። Shame ይዘናል ካሜራ ፊት መብላት ግን የሆነ በትልቅ ጉርስ በትንሽ ጉርስ አሁን በትልቅ ጉርስ።
አይ አሪፍ ነው፣ ይጣፍጣል።
አዎ፣ አመሰግናለሁ።
እንጀምር።
እኔ ነኝ ነበር። ከኔ ውጪ ከሌላ ሴት የፍቅር ጥያቄ ቀርቦልህ በእንግሊዝ ተናገር።
አዎ፣ ብዙ ጊዜ አይቀርብም እንደዚህ አይነት ነገር፣ ለምን እንደሆነ አላውቅም።
ቆንጆ ስለሆንክ።
እሺ፣ አመሰግናለሁ። ግን ያው ቀርቦልኝ ያውቃል። የምታውቂውም አለ መሰለኝ። አንድ ሁለት ሶስት።
ትምህርት ቤት ራሱ ስንት
ብዙ ጊዜ ትኩረቴ ወደ ትምህርት ስለሆነ ብዙ ጊዜ አይታይም ነበር።
ቆንጆ እኮ ስለሆንክ ነው። ቆንጆ ሆናለህ።
ልጅ ከሆነ ነው።
አይ ወንድ ልጅ እስኪ።
ግን አመሰግናለሁ። አንዳንዴ ስራ
ቁንጅና አንጻር እየበላ።
እሺ። ከእኔ ድርጊቶች ምን ሳደርግ ያስቅሻል? ምን ያዝናናሻል?
ሁሌ ነው የምልህ፣ ስትናደድ የምታደርጋቸው ነገሮች ያስቁኛል። ሳወራ ምናምን በቃ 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 ምናምን ነገር የምትላቸው ነገሮች አታስወራኝም። የሆነ ካለፉ በኋላ ነው ብዙ ጊዜ ትዝ የሚሉኝ እና more ደግሞ በጣም ያየሁት ደግሞ የሶፊ ቪዲዮ ላይ ትዝ ካለ ኧረ ቆይ ፋሲል ምናምን እያለ በጣም
ስለምበሳጭ።
አዎ፣ እና የምታደርገውን ነገር ሁሉ አታውቀውም። የሽምግልናው ቀን ቤት አይቻልም ሲሉ የተሰማ ነገር አስታውሰኝ።
የዛን ጊዜ በጣም ከባድ ነው። ይከብዳል። ወንድ ልጅ ነገር እምቢ ስትባይ ትንሽ challenge አለው።
ወንድ ልጅነቱ ሳይሆን እኛ ተስማምተን ቤተሰብ ነበር ይከለከላል።
ስልሽ ያው እንዋደድ ምናምን ነበር። ግን ያው እምቢ ስትባይ ትንሽ challenge አለው። ትንሽ ከባድ ነው ለመግለጽ ይከብዳል። ምን እንዴት ብለሽ ታስረጃቸዋለሽ?
በቃ እኔም እኮ የዛን ሰዓት ተሰሚነት ራሱ አልነበረኝም።
ለማስረዳት ይከብዳል። ከባድ ስሜት ነው። እሺ፣ ከተፈጥሮ ሁኔታ የደረሰብሽ ተጽዕኖ አለ? ምን ነበር? እንዴት አሳለፍሽ?
ሰው ያው ታውቃቸዋለህ፣ comment እኔ አልሰማም ብዙ ጊዜ፣ ግን ያው ብዙ ጊዜ አብረን ስንሄድ ምናምን ነገር ይተርኩናል፣ ዩቲዩብ ላይ ይተርኩናል ምናምን ነገር እና ብዙ አለ። ግን ያው አሁን ማውራት አስፈላጊ አይመስለኝም ነገሮች እና ሰው ምንም ቢል ችግር የለብኝም ስላንተ እና ሰው ያለውን ይላል። ዋናው እኛ ጋር ነው ያለው ሁሉ ነገር እና ፍቅራችን ብቻ ትልቅ ቦታ አለው አይደል? የሰው ወሬ አንሰማም እናንተ። እኔ አውቀዋለሁ፣ ግን እነሱ ንገራቸው። የመጀመሪያ ጊዜ እንደምትወደኝ የተናገርከው ለማን ነበር? ስሜቱ እንዴት ነው?
የተናገርኩት ታውቂዋለሽ አይደል? ብሩክ ከእሱ ጋር ነበረ ትንሽ የምንቀራረበው ከአንቺ ውጪ። እሱ ነበረ ራሱ ያወቀኝ ያንን።
ሲጀመር ይለናል እኮ ሁለታችን። ምንድን ነው ሁለታችሁ ግን ያላችሁ ነገር? ይለናል።
ከእሱ ጋር ሳወራ በደንብ እንዳለ አወቅኩኝ። ያንንም የጻፈልን አብረን የጻፍነው።
አይ አልነገርከኝም
ደብዳቤውን የጻፈው አንቺ ያነበብሽው ደብዳቤ አይ አንቺ ያነበብሽው አንብበሽዋል ብዬ
አልነገርከኝም። እንዴ ምን ማለት ነው? አንብቤው በደንብ ነው ያነበብኩት።
እሱ ብሩክ።
ብሩኬ ትልቅ ሰው።
እኔ ምን ያክል ትወጂኛለሽ? በዛውም ፍቅርሽን ግለጪ።
ቅድም ብዬዋለሁ እኮ ነገር ልድገም።
ደጋግሚ።
በጣም የምወደህ የማከብርህ በቃ ነገ ነው ስለ ከአንተ ጋር የማስበው እና በጣም ማከብርህ የምወድህ ማፈቅር ሰው ነህ። አፈቅርሃለሁ።
ግን ከእኔ ምን የምትወጂው ተናገሪ።
አንድ አስተሳሰብህን ነው። ሁለተኛ ነገር ደግሞ በጣም ቆንጆዬ ነህ።
ይሄ ነገር እሺ።
አይደለም ነው ቆንጆዬ ነው። እኔ ቁንጅና ላይ ብዙ ጊዜ ግን በጣም የምትወጂልኝ ከተባለ አንደኛው አስተሳሰብህን ነው። ሁለተኛ ነገር ደግሞ ቆንጆዬ ነህ።
አመሰግናለሁ። ዝቅ በል። እሺ። ስታነቢ ታስፈራለች ኮስተር
ልብ አትኩሮት ውስጥ ታውቃለህ። እሺ። እንደ እኔና እንዳንተ ላሉ ፍቅረኛማቾች ምን ትመክራለህ?
ታጋሽ ሆኖ ሁሉ ነገር ያልፋል። የታገሰ እንደሚባለው አትስሙ።
የሰው ወሬ አትስሙ።
የራሳችሁን ብቻ ነው።
አዎ፣ ፍቅራችሁን ብቻ እንትን በሉ።
ብዙ ነገር ሰው ማስቆም አይቻልም፣ ግን የራሳችሁን ነገር ቀጥሉ። እሺ።
እየበላህ
እየበላሽ አንቺ። እሺ። በጣም አሪፍ ነገር ነው።
ግን እየበላህልኝ አይደለም።
እ?
አሪፍ ነው
እየተጫወትን ሲሆን ደግሞ
ባናት ባናት ዝም ብለህ አስብልህ ነው የሚመስለው። ብላ። ወንድ ልጅ ሲበላ ነው። አፍህን ዘጋውታ። ቆይ እንደዛው እንዳልክ ማለት ነው። ቆይ አንድ ጥያቄ ልጠይቅህ ነው። እናንተን ሊለያዩ ይችላሉ ከምትላቸው ችግሮች የተወሰኑትን ንገረኝ።
ብዙ ነገር አለ። መጀመሪያ ወሬ ነው።
Okay። ሊለያዩን የሚችሉት
ወሬ ከባድ ነው።
ግን እኮ ወሬ አንሰማም ሁለታችን።
አዎ፣ እኮ ሊለያዩ ይችላል። ወሬ መሰን ከሆነ ወሬ ነው፣ ሌላ ምን አለ? ወሬ ነው። ወሬ፣ ታማኝነት።
ታማኝ አይደለሁም ነበር።
ነሽ ግን ያው
አይ ታማኝ ካልሆንኩ ንገረኝ ማለት ነው።
አይ ነሽ እኮ ግን ሊለያዩ የሚችሉ ነገሮች ውሸት።
አይ ምክንያቱም okay
ምክንያቶቹን እኮ እነዚህ ነገሮች አሉ። አንደኛው ወሬ ነው ሊሆን የሚችለው። ብዙ እኛ ቁጭ ብለን እንደዚህ ማውራት ነው እንጂ ወሬ ጥሩ አይደለም።
አታውሩ ልትል
በሰው ጉዳይ።
Okay ስለ
በ comment በጣም የተቸገርሽባቸው የምታያቸው የትኞቹ ናቸው? በ social media።
Comment።
በ comment።
በጣም የተቸገርኩት ወንድ ልጅ ነው ምናምን አይነት ነገር፣ ምንድን ናችሁ ምናምን አይነት ነገር Couple እንደሆነ እየታወቀ የሚጠይቁት ጥያቄ አለብኝ። በጣም የሰለቸኝም እሱ ነው። በቃ እኔና እሱ ፍቅረኛሞች እና አታስጨንቁ፣ አታውሩ።
በዚህ አጋጣሚ
አዎ፣ በዚህ አጋጣሚ ማለት ነው እባካችሁ።
አዎ።
ምር ነው ያለኝ። Break up በመሀላችን የተፈጠረ ጊዜ ስለ እኔና ስለ አንተ እንዴት ታስብ ነበር?
እውነቱን ለመናገር ያው ስለ አንቺ ብቻ ሳይሆን ብዙ ሴቶችን አጠቃላይ ነበር፣ ማለት በቃ out ያደረኳቸው ሙሉ ሴት ማለት ነው እስከ መጨረሻ። እና በአንድ ላይ አጠቃላይ ነበር፣ ብዙ በጅምላ ነበር የጠላሁት ነበር እንጂ ነጥዬ አንቺን ብቻ አይደለም።
አትጥላ ሰው።
በወቅቱ በዛ ጊዜ ስሜታዊ ነበር።
ሰው ይወዳል።
በዛ ጊዜ። አሁን ትንሽ ያ እስቲ ጥሎኝ ይሄዳል ብለሽ አስበሽ ታውቂያለሽ? መቼ?
ጥለኸኝ ትሄዳለህ ይሁን አንዳንድ ጊዜ እፈራለሁ። ስለ አንደኛ ትሄዳለህ ብዬ አላስብም። ምክንያቱም ቃል አለ። ያኔ እዛ ሰዓት ላይ በቃ ትሄዳለህ ብዬ አምኜ ነበር። ከዛ ግን አንዳንድ ጊዜ ማለት ነው በቃ comment ኦችን ምናምን ነገር አንብቤ ሰው ወሬ ሰምቶ የሆነ ሰዓት ላይ ምርር ብሎ ትሄዳለህ ብዬ እፈራለሁ። በእሱ በጣም ያስፈራኛል። ግን አትሄድም።
አንዴ ወደ የት ምንም አይቻልም። ወደ ቤት እንሄዳለን።
ወደ ቤት፣ አዎ፣ ወደ ቤት እንሄዳለን።
አብረን። ከዛ ውጭ አንቺስ?
እንዴት ትወጣለህ?
አንቺስ ትሄጃለሽ?
እንዴት በቃ ብሄድም መሄድም ታውቃለህ፣ ቤተክርስቲያን ትሄዳለህ ብል ቤተክርስቲያን ነው የምሄደው። ከዛ አንሄድም ሁለታችንም።
ደስ ይላል። አንድ የመጨረሻ
Okay፣ አንተ ጋር እኔ ጨርሻለሁ።
መጨረሻ።
የመጨረሻ ጥያቄ ምን ይሆን?
ይህ መማሪያ ነው ብዬ አስባለሁ። መራራቃችን ለበጎ ነው ብለሽ ታስቢያለሽ? ለምን? ብዙ ትምህርት ይኖራል ብዬ አስባለሁ።
ፈጣሪ የጻፈው ነው ዋናው ነገር ላይ ሲጀመር በተፈጥሮ እና በሰዓቱ ምክንያት ነው እንደዛ መሆኑ ምናምን የመሄድ ምክንያት ስለነበረ ፈጣሪ የጻፈው ነገር ነው የሚሆነው። መራራቃችን እሱ ስለጻፈው ነው እንጂ ምክንያት ወይ ደግሞ ድንገት የመጣ ነገር አይደለም። ለምክንያት ሆኗል። እኛ እንድንጠነክር፣ በፍቅራችን እንድንጸና እና እንደ ፈተና አይነት ነገር አድርገን እንውሰደው ማለት ለዛ ነገር ነው ብዬ አስባለሁ። እና ችግር የለውም። እኔ አዎ ለበጎ ነው።
ለበጎ ነው።
ምክንያቱም እኛ ጠንካራ ሆነንበታል፣ ብዙ challenge ኦችን አሳልፈናል አይደል? ለዛ
ሚስማር እኮ የሚይዘው ሰው ሲመታ ነው።
እኛም
እኛም የሰው ልጅ ካልተፈተነ በምንም በኩል አይጠነክርም። ፈጣሪ ለበጎ ነው ደግሞ እያስተካከለ ፈጣሪ ለእኛ አስቦ ነው። አንዳንዴ ስሜታዊ የሆነን የምናደርጋቸው ነገሮች አንዳንዴ ይጎዱናል። ትንሽ ራቅ ብለን እንትን ብለን
ለመወሰን አትቸኩሉ ነው። ለመወሰን አትቸኩሉ። ትዕግስት
ውሳኔ፣ አዎ፣ ትዕግስት ይመስላል።
እኔ በጣም ህይወት ትዕግስት መሰረታዊ ነገር እና ትዕግስት ይኑረን ፋሲል።
ከበፊት አልሻል።
ከበፊት ትሻላለህ፣ ግን አሁንም ትንሽ የሆነ ስትናደድ የምታደርገውን አታውቅም። እና እሱ ጥያቄዎቻችንን ጨርሰናል። ምግባችንን በላን።
በጣም አሪፍ እንትን ነበረ። በጣም ደስ ይላል። ሳይታወቀን ነው ሰዓቱ ሄዶና በጣም ደስ ይላል ያለው ነገር።
በጣም ሳይታወቀን ብዙ ሰዓቶች በልተናል። ምግቡን ከካሜራ ጀርባ ጨረስነው።
እንጨርሰዋለን።
መብላት አልቻልንም። ካሜራ እዚህ ጋር ተደቅኖ
ይዘን እንሄዳለን። በጣም ደስ የሚል እንትን ነው በእውነት።
በጣም ደስ የሚል ፕሮግራም ነበር።
አልታወቀ እቤት እንዳለው አይነት ነገር ነው የሚሰማው እንጂ በጣም ደስ ይላል።
አሁን እኔ interview ላደርግ ነው ፋሲል። እስኪ እንደ አርቲስት ሆነልኝ፣ እንደ ዳጊ ሆነልኝ።
ልተኛ።
ደስ እንዳለ። እሺ ፋሲል፣ የነበረው ፕሮግራም እንዴት ነበር?
በጣም በጣም ደስ ይላል። እንደምታይ በጣም ውብ ነው። በልተናል፣ ጠጥተናል፣ አውርተናል ከአንቺ ጋር።
እውነት ነው።
በቃ በጣም ደስ የሚል ፕሮግራም ነው። በጣም።
ወደከዋል። እሺ፣ በስተመጨረሻ ማመስገን የምትፈልገው አካላቶች ካሉ?
ማመስገን ቆይ እንትን አትበይኝ።
እሺ።
በዚሁ አጋጣሚ ማመስገን የምትፈልጋቸው ሰዎች ካሉ እድሉን ልስጥህና አመስግን።
ጀምር።
ጀምር። እሺ፣ አዘጋጅ።
በመጀመሪያ እነ ሶፊ በጣም እናመሰግናለን። እነሱ ናቸው የተባበሩ፣ የቀሚስ አበባ ምናምን እስክገዛልሽ ምናምን ድረስ አብረው ነበሩ። እዚህም ስለጋበዙን በጣም እናመሰግናለን። በሁለታችንም ስም እናመሰግናለን። አንቺስ ምን ትያለሽ?
አመሰግናለሁ ፋሲሌ፣ አክብረኸኝ ስለተገኘ። ልጨርስ መጀመሪያ ፕሮግራም፣ ከዛ አንተ ይመችላል።
Okay።
አልስቅም፣ እረፍ አትስቅም። እሺ፣ በስተመጨረሻ ፋሲል እዚህ ፕሮግራማችንን አክብረህ ስለመጣ በጣም እናመሰግናለን። እሺ፣ እናመሰግናለን።
አንቺ
ከዛ እንዴት ነው?
አንቺም ስለ ፕሮግራሙ።
እሺ በል ጠይቀኛ ከአንተ ይቀር።
እኔም ላድርግልሽ?
አዎ፣ እሺ አይደል? ነው ዝም ብዬ ልበል።
እንዴት አየሽው?
አይ በቃ በቃ።
እንዴት አየሽው? አንቺ ማስተያየት የሆነ ነገር።
አሪፍ ፕሮግራም ነበር። ደስ የሚል ነገር ነው። ለየት ያለ ፕሮግራም ነው። ኩሽና ውስጥ እንደዚህ መቀመጥ መስራት ምናምን ነገር ደስ ይላል። በዛውም couple ውስጥ እኮ ነው። ብዙ ጊዜ ከቤት ወጥተን እንዲህ ፍቅረኛማች ምናምን ሲሆኑ እኮ ቤት ውስጥ ምናምን ያለ ምናምን አናውቅም። እና ይሄ ጥሩ የሴቶችን ሙያ ማውጫ ፕሮግራም ነው። ደስ ይላል። በጣም ደስ ብሎናል። አሪፍ ጊዜ ነበር ያሳለፍነው ከፋሲሌ ጋር። አመሰግናለሁ እዚህ አክብራችሁ ስለጠራችሁ። በጣም ደስ የሚል ፕሮግራም ነበረ። በዚሁ አጋጣሚ ፋሲሌ እንዳለው ሶፊ በጣም እናመሰግናለን። ለሁሉ ነገር መሰረታችን ማለት አሁን ላይ ዳግም እንድንገናኝ ያደረከን ከፈጣሪ ተላክ መላእክታችን ነህ። በጣም እናመሰግናለን። ሁላችሁም በዚሁ አጋጣሚ ደግሞ የሰው ወሬ አትስሙ፣ ፍቅራችሁን አጠንክሩ፣ በርቱ ማለት እፈልጋለሁ። አመሰግናለሁ።
ቀጠሮ ከኛ ጋር።
ቀጠሮ ከኛ ጋር ኑና ታደሙ። ለእኛ የልብ የልባችሁን አውሩ፣ ምግብ ስሩ፣ ሴቶች ምግብ ስሩ ምናምን ደስ የሚል ፕሮግራም ነው። መታችሁ ተሳተፉ ማለት እፈልጋለሁ። አመሰግናለሁ። አመሰግናለሁ።
እስቲ አንድ ዘፈን አለ፣ በሶስት
እንደነንትን አልኖርም እንደነገሌ፣ ደራሴ ነው ምኖረው ልክ እንዳመሌ። እንደነንትን አልኖርም እንደነገሌ፣ ስለ ፍቅራችን ስትይ ተይ ገለመሌ። እንቶ ፈንቶና ወሬ ገለመሌ፣ ተይ አይጠቅመንም ፍቅሬ ገለመሌ። ስለ ሰው ስናወራ ተይ ተይ ፍቅሬ፣ የእኛ ነገር አደራ ተይ ተይ ፍቅሬ። እንደነንትን አልኖርም እንደነገሌ፣ ደራሴ ነው ምኖረው ልክ እንዳመሌ። እንደነንትን አልኖርም እንደነገሌ፣